እግዚአብሔር አምላክ ስለዚህ ዝማሬ የተመሰገነ ይሁን። ወንድሞቼ ተመልሰናል። እግዚአብሔር አምላክ ስለነበረን ሰዓት ሁሉ የተመሰገነ ይሁን። እንግዲህ ትልቅ ነገር ቅድም ተነጋግረናል። የዕለቱ ትምህርት አይደለም፣ ግን ትልቅ ሰፊ ነገር ነው። እኔ እንኳን ይህን ያህል ይሄዳል ብዬ አላሰብኩም፣ ግን እግዚአብሔር በሱ ውስጥ ብዙ ነገር አስተምሮናል። አሁን አጠር ያለች ነገር ብቻ፣ ሰዓታችን ስለሄደ ስመለከተው አጠር ያለች ነገር ብቻ ነግራችሁ በሚቀጥለው ሳምንት እንማራለን። ዛሬ ይሄ አዲስ የምንማረው ትምህርታችን ከባለፈው የቀጠለ ትምህርት ነው እና ርዕሳችን ግን ምንድን ነው የሚለው? እውር ነበርኩ አሁን ግን አያለሁ። የሚደንቅ ነው። ምንድን ነው የሚለው? እውር ነበርኩ አሁን ግን አያለሁ። ይህን ቃል የተናገረው ማን ነው? ታሪኩ ምንድን ነው? እናያለን። በዚህ ውስጥ በተለይ የሚደንቅ ነገር አለ። ወደ ውስጥ መጣበታለሁ። በዚህ ውስጥ መድኃኒታችን ኢየሱስ ክርስቶስ፣ አዎ፣ አንድ ከዓይነ ስውር ከፈወሰው ሰው ጋር እየተነጋገረ አንድ ነገር አለው። የሚደንቅ ነገር ነው። በጣም የሚደንቅ ቃል ነው። እኔ ኢየሱስ ክርስቶስ የመጣሁት የማያዩ እንዲያዩ፣ እውሮች የሆኑ የማያዩ እንዲያዩ፣ የሚያዩ ደግሞ እናያለን የሚሉ ደግሞ እንዲታወሩ ነው። ስለዚህ እኔ ለፍርድ መጣሁ ብሎ የሚደንቅ ነገር አለ፣ ይናገራል። እንግዲህ ባለፈው ከኔ ጋር የነበራችሁ ስንማር መጥተናል ለ7 ሳምንታት። ይሄኛው ትምህርት በተለይ ለሚቀጥሉት ደግሞ 7 ሳምንት የምንማረው ነው። ባለፈው በእነዚያ በ7 ሳምንታት ምናልባት ትምህርቱ ያመለጣችሁ ቤተ እስጢፋኖስ በሚለው ገብታችሁ ብታዩት ይጠቅማችኋል። እዛ ውስጥ ያነሳናቸው ነገሮች አሉ። ስንጀምር ምን አልን? የትምህርታችን ርዕስ እውነት ነፃ ታወጣችኋለች፣ እውነት አርነት ታወጣችኋለች ብለን ተማርን። በሱ ውስጥ ሰፊ ነገሮች አየን። የ7 ሳምንት የቆየንበት እውነት ነፃ ታወጣችኋለች። አዎ፣ እውነት ከድቅድቅ ጨለማ ታወጣችኋለች፣ እውነት ከእውርነት ታወጣችኋለች ብለን በሰፊው ተማርን። እውነት ምንድን ነው ብለን ሁሉ አነሳን። እውነት literary meaning ኡን ከተናገርን በኋላ በተለይ አራት መሰረታዊ ነገሮች ስለ እውነት ተናገርን። እውነት ምንድን ነው ብለን እውነት እግዚአብሔር ነው አልን። የእግዚአብሔር ስሙ ነው። የእግዚአብሔር ባህሪው ነው። እውነት እግዚአብሔር ነው አልን። እሱ ላይ አልቆምንም። እውነት ክርስቶስ ነው ራሱ አላ። እኔ መንገድም ሕይወትም እውነትም ነኝ አለ። እኔ እውነት ነኝ አለ። እኔ እውነት ነኝ ብሏልና በዛን ጊዜ ምንድን ነው ያልነው? እውነት ማን ነው? ክርስቶስ ነው አለ። በዚህ ብቻ አይደለም፣ እውነት መንፈስ ቅዱስ ነው አለ። ጥቅሶቹን ስንመለከት ራሱ መድኃኔዓለም ክርስቶስ ስለ መንፈስ ቅዱስ ሲናገር የእውነት መንፈስ በመጣ ጊዜ ነው የሚለው። ማ በመጣ ጊዜ? የእውነት መንፈስ። ስለዚህ መንፈስ ቅዱስ እውነት ነው አለ። መጨረሻ ላይ ወንጌል እውነት ነው፣ የእግዚአብሔር ቃል እውነት ነው ብለን ተማርን። በሰፊ ነው የተማርነው ወንድሞች፣ 7 week፣ 7 ሳምንት። ለዚህ ነው ጊዜ ካላችሁ ቤተ እስጢፋኖስ በሚለው ገብታችሁ ብታዩት በጣም ይጠቅማችኋል። ይህን ብቻ ብለን አይደለም፣ ቀጠልና እዛ ውስጥ ያነሳነው ነገር ምንድን ነው? የእግዚአብሔር መንፈስ ባለበት ቦታ በዚያ አርነት አለ፣ ነፃነት አለ። እንግዲህ ቅድም እውነት ነፃ ያወጣችኋል አለ። መለስንና ደግሞ የእግዚአብሔር መንፈስ ባለበት ቦታ፣ የእግዚአብሔር መንፈስ ባለበት ቦታ፣ በቦታ ሊሆን ይችላል፣ ቤተ ክርስቲያን ሊሆን ይችላል፣ ወይም ደግሞ የእግዚአብሔር መንፈስ ባለበት ሰው። እኛ የሕያው እግዚአብሔር ቤተ መቅደሶች አይደለንም? ስለዚህ የእግዚአብሔር መንፈስ ባለበት ምን አለ አልን? ነፃነት አለ፣ ብርሃን አለ፣ ጨለማ የለም ብለን ይህን ተማርን። እንግዲህ ይህንን የተማርነው ምን የመጽሐፍ ቅዱስ ክፍል ምን አንስተን ነው? በዘመኑ እግዚአብሔርን እናመልካለን፣ የእግዚአብሔር አገልጋዮች ነን ሲሉ የነበሩት ሰዎች ለእነሱ ነበር ያስተማረው። በቤተ መቅደስ ተገኝቶ ታሪኩ በዮሐንስ ወንጌል ምዕራፍ 9 8 ላይ ይገኛል። ሰዎቹ ፈሪሳውያን ናቸው። የቤተ መቅደስ አገልጋዮች ናቸው። የፈሪሳውያን እምነት ተከታዮች ናቸው። ወደ ክርስትና የሚመጡ ሰዎች ነበሩ። ለነሱ ነው እውነት ነፃ ታወጣችኋለች እናንተ አላቸው።
እግዚአብሔርን የምታመልኩ ይመስላችኋል? አይደለም፣ ውሸት ነው፣ አታመልኩትም። እናንተ የአብርሃምን ሃይማኖት ይዘናል ትላላችሁ፣ አይደለም። እናንተ አባቴ እግዚአብሔር ነው ትላላችሁ፣ አይደለም፣ አባታችሁ ዲያብሎስ ነው። እንዴት እንደዚህ ትለናለህ? እኛ እኮ አባታችን እግዚአብሔር ነው። እኛ እኮ ዲቃላዎች አይደለንም። አይ አውቃለሁ ይህንን አላቸው። በስጋ ባሮች no, የኃጢአትን የሚሰራ ሁሉ ባሪያ ነው። እናንተ ባሮች ናችሁ። አዎ፣ ነፃ መውጣት ያስፈልጋችሁ። እንዴት ነው እኛ ነፃ የምንወጣው አሉት። አዎ፣ የኃጢአት ባሮች ናችሁ ብሏል። ይህንን በሰፊው ነው የተማርነው ወንድሞች። እንግዲህ እግዚአብሔር ቢረዳን፣ እግዚአብሔር ሚስጥሩን ቢገልጥልን፣ በዚህ ዘመን በስፋት ተንሰራፍቶ ያለውን በተለይ ይሄ መንፈሳዊ እውርነት፣ መንፈሳዊ ነው ስንል we are blind። ለዚህ እኮ ነው ቅድም ያልኳችሁ፣ ይሄ ቅድም የተማርነው የዮሐንስ ወንጌል ምዕራፍ 9 ላይ ማነው 8 ላይ ነው። አሁን ይሄኛው ቃል ደግሞ ያለው የዮሐንስ ወንጌል ምዕራፍ 9 ነው። ከእሱ ነው የቀጠልነው። የሚቀጥል ትምህርት ነው ለ7 ሳምንታት። እነዚህ ሰዎች አሁንም ቅድም እንዳልኳችሁ በብርሃን እንመላለሳለን ሲሉ ክርስቶስ በጨለማ ነው። እናንተ የእግዚአብሔር አገልጋዮች ነን ትላላችሁ፣ አይደለም፣ የዲያብሎስ ናችሁ። እናንተ የቅዱሳንን ሃይማኖት የእነ አብርሃምን እንከተላለን ትላላችሁ፣ አይደላችሁም፣ አይደላችሁም። እናንተ ነፍሰ ገዳዮች ናችሁ። እናንተ ዲያብሎስን ነው አላቸው። ቤተ መቅደስ ተገኝቶ እኮ ነው፣ አያችሁ። ስለዚህ ምንድን ነው የሆኑት እነዛ ሰዎች? መንፈሳዊ ድንዛዜ ነበራቸው። መንፈሳዊ እውርነት ነበራቸው። አገልጋዮች ነን ሲሉ ወገኖች አገልጋዮች አልነበሩም። ቢያንስ እግዚአብሔርን አያገለግሉም። ለዚህ ነው በሚቀጥሉት ጥቂት ሳምንታት እግዚአብሔር ቢረዳን በተለይ በሚቀጥሉት አንድ 7 ሳምንታትን ወስደን የምንማርበት ትምህርታችን በእኛ ሕይወትም እነሱ ተወቅሰዋል። የቤተ መቅደስ ካህናት ተወቅሰዋል። የቤተ መቅደሱ ምዕመናን ተወቅሰዋል። ራሱ ወደ ክርስትናም የመጡት ጥንቃቄ ያድርጉ ተብሎ ተነግሯቸዋል። ለዚህ ነው ዛሬም እግዚአብሔር መንፈስ ቅዱስ እኔና እናንተን ከእነሱ ተማሩ ይለናል። እንዴት እንደምትመላለሱ ተመልከቱ ይለናል። አያችሁ። ስለዚህ በሚቀጥሉት 7 ሳምንት እግዚአብሔር ቢረዳን መንፈሳዊ እውርነት ምንድን ነው አለ ወንድሞቼ፣ መንፈሳዊ እውርነት አለ። ነገርኳችሁ እኮ በብሉይ ኪዳን ዘመን እነዛ እግዚአብሔርን እናገለግላለን ያሉት የቤተ መቅደሱ ካህናት እውር ናችሁ፣ በጨለማ ውስጥ አላችሁ፣ ባሮች ናችሁ አላቸው። የምን ባሮች? የኃጢአት ባሮች። ዛሬስ እኔና እናንተን ይህን መልእክት እግዚአብሔር ይልክልናል። ራሳችሁን መርምሩ፣ በሃይማኖት ብትኖሩ ራሳችሁን መርምሩ። ስለዚህ በሚቀጥሉት ሳምንታት የምንማረው መንፈሳዊ እውርነት ምንድን ነው? አንድ እናያለን። መንፈሳዊ እውርነት። ሁለተኛ የምናየው ደግሞ አብረን ወገኖቼ መንፈሳዊ እንቅልፍ ወይም መንፈሳዊ ድንዛዜ አለ እኮ፣ አለ እኮ ድንዛዜ። ወንድሞቼ ድንዛዜ ታውቃላችሁ? እንቅልፍ እንቅልፍ፣ ሰው ሁሉ እኮ እንቅልፍ እንቅልፍ አለው ይላሉ። እንቅልፍ ሙሽራው ሲዘገይ ጊዜ ሰው ሁሉ እንቅልፍ እንቅልፍ፣ እኛም እንኳን እንቅልፍ እንቅልፍ አለን አይደል? ቤተ ክርስቲያን እንቅልፍ አላት፣ እንቅልፍ እንቅልፍ አላት። ያው ክርስቲያን ነን ያልን ሁላችን እኔን ጨምሮ እንቅልፍ እንቅልፍ አለን። በቃ አዎ። በመጨረሻ የምናየው ከዚህ ከመንፈሳዊ እንቅልፍ ወይም መንፈሳዊ ድንዛዜ በኋላ እግዚአብሔር ሚስጥሩን ቢያድልን መንፈሳዊ ሞት ምንድን ነው ብለን እናያለን። አያችሁ ወንድሞች፣ ይህንን እግዚአብሔር ያስተምረናል። እንግዲህ ይህንን እንማራለን። ግን ለርዕሳችን እንዲሆን የምንማርበት ርዕስ መድኃኒታችን ኢየሱስ ክርስቶስ ታሪኩ በዮሐንስ ወንጌል ምዕራፍ 9 ላይ አንድ ሰው ቅድም እንዳልኳችሁ በመቅደስ ተገኝቶ ያንን ትምህርት አስተማረ። እናንተ እግዚአብሔርን አታገለግሉም ብሎ ወቅሷቸው ከዛ እንደወጣ ነው ይሄ happen ያደረገው። ከዛ እንደወጣ ከእናቱ ማህፀን ጀምሮ እውር የሆነን ሰው አግኝቶ ፈወሰው። ትምህርቱ በሱ ላይ የተመሰረተ ነው። እና ይሄ ሰው ነው እንግዲህ ሲመረመር በኋላ ርዕሱን የወሰንነው ምንድን ነው ያልነው? ርዕሱ እውር ነበርኩ አሁን አያለሁ አለ ሰውየው። ሰውየው ዳነ። ማን አዳነው? እግዚአብሔር አዳነው፣ ክርስቶስ አዳነው። ከዛም በኋላ እሱ በመዳኑ ደስ ያላላቸው ግን ነፍስ እንዲያድኑ የተጠሩ የቤተ መቅደሱ ሰዎች እውነትም እኮ በጨለማ ውስጥ ነው ያሉት። እውነትም በባርነት ውስጥ እኮ ነው ያሉት። በጣም ተበሳጩና መጡ። እንዴት ሊሆን ቻላል? እንዴት ልትድን ቻልክ? አይ እኔ ክርስቶስ የተባለ ሰው አዳነኝ። እንዴት አድርጎ? ከመሬት አፈር አንስቶ በጭቃ ለውሶ ዓይኔን ቀባው፣ ሄደህ በሰሊሆም ታጠብ አለኝ። ሄጄ ታጠብኩ፣ ዳንኩ። ይህንን ነው የማውቀው አላቸው። መረመሩት፣ መረመሩት ደግሞ ደጋግሞ፣ ይሄ ሰውዬ እኮ ኃጢአተኛ ነው፣ ሰንበትን የሚሽር ነው። አንተን እንኳን የፈወሰ በሰንበት ነው። ተው፣ እግዚአብሔርን አክብር፣ እውነት ተናገር አሉት። እንዴ ነገርኳችሁ። እኔ የማውቀው ሰውየው ኃጢአተኛ መሆኑን አላቅም። እኔ የማውቀው እውር ነበርኩ፣ አሁን አያለሁ። እንዴት ደስ ይላል። እኔ የማውቀው ምንድን ነው አለ፣ እውር ነበርኩ። እነሱ ግን አያችሁ፣ ለዚህ እኮ ነው መድኃኒዓለም ክርስቶስ ታዲያ በኋላ እሱን አግኝቶ ሲናገረው ምንድን ነው እኔ የመጣሁት አለ፣ የማያዩ እንዲያዩ፣ እናያለን የሚሉ እንዲታወሩ እኔ ወደዚህ ዓለም ለፍርድ መጥቻለሁ ብሎ መድኃኒዓለም ክርስቶስ አለ። ወገኖች፣ ይህንን ነው ለሚቀጥሉት ጥቂት ሳምንታት የምንማረው። ሰዓታችን ስለሄደ አቆመዋለሁ። ግን እስቲ እንደ ክለሳም እንዲረዳን ባለፈው ምዕራፍ 8 ላይ የተማርነውን ጥቂት ነገር ላንሳና ይቅርታ፣ ትንሽ አላጅርት ነገር ይዛናለች፣ ይቅርታ አድርጉልን። እና ባለፈው እንግዲህ በምዕራፍ 8 ላይ የተማርነው ምንድን ነው ብለን ብንል በዛ ባለፉት 7 ሳምንታት መድኃኒዓለም ክርስቶስ ለምንድን ነው የኃጢአት ባሮች ብሎ ያላቸው ሲባል በሃይማኖት አለን ሲሉ ሰዎቹ ገዳይ ነበሩ። መጀመሪያ ላይ በነገራችን ላይ ምዕራፍ 8 ላይ ያቺ ሳምራዊት ሴት በዝሙት የተያዘችው፣ I'm sorry፣ በዝሙት የተያዘችዋ ሴት የእሷ ታሪክ ነው። እነዚህ ቤተ መቅደስ ሰዎች እኮ ሊገሏት፣ ማንንም ሰው እንድንገል አልተፈቀደልንም። Even ይኸው ኃጢአተኛም ቢሆን የሃይማኖት ልዩነትን ቢኖረን እንድንገለው አልተፈቀደም፣ አልተፈቀደም። ወንድሞች፣ እነዚህ ሰዎች አመጡና እንድትገደል ብለው አሉ። አያችሁ፣ መድኃኒዓለም ክርስቶስ እዛ ጋር ምንድን ነው ያለው? ከእናንተ መካከል እንደሷ ያላደረገ ወይም ኃጢአት የሌለበት የመጀመሪያውን ድንጋይ ይወርውራል። ከዛ ቱሩ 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 እያለ ሁሉም ጠፋ፣ አንድ ሰው አልቀረም። ለዚህ ነው እውነት እናንተ ጋር የለም፣ በጨለማ ነው ያላችሁት፣ የመንፈሳዊ እውርነት ተጠናውቷችኋል አላቸው። እዛ ጋር ክርስቶስ በጣም የሚደንቅ ነገር ነው ያደረገው። እግዚአብሔር እውነተኛ ዳኛ ነው። እግዚአብሔር መሐሪም ነው። ይሄ እግዚአብሔር ባህሪ እውነተኛ ዳኛ ነው፣ ያለው ይፈጸማል። ደግሞም መሐሪ ነው። አያችሁ፣ መጥተው ሲከሱ የሙሴ ሕግ እንደዚህ ይላል፣ የዘሞተ ሰው በድንጋይ ይገደል ይላል፣ እንግደላት አሉ። ሕጉ ልክ ነው ይላል፣ ግን ገዳዮቹ ራሳቸው ኃጢአተኞቹ አይደሉም። ራሱ የሚያደርግ ሰው መልሶ ግን የሚገርም ጉድ እኮ ነው። ስለዚህ መድኃኒዓለም ክርስቶስ no, no, no፣ እኔ ትቻታለሁ ወይም ተዋት አይደለም ያለው። በቃ ይቅር፣ ሕጉን እኔው ነኝ ያወጣሁት ሽሬዋለሁ አላላቸውም። ምክንያቱም እግዚአብሔር ጻድቅ ነው፣ ሕጉ መፈጸም አለባት። እሺ አላቸው፣ go ahead አላቸው። ሂዱና የመጀመሪያውን ድንጋይ ግን ከእናንተ መካከል ኃጢአትን ያላደረገ ሰው የመጀመሪያውን ድንጋይ ይወርውርባታል። ፈጽሙት አለ። ልክ ነው፣ ሕጉ ይፈጸም። እግዚአብሔር እውነተኛ ዳኛ ነው። ከዛም በኋላ ከሽማግሌዎች ጀምሮ እስከ ትንንሾቹ ቱር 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 እያሉ ጠፉ። እግዚአብሔር ዳኛ ነው፣ ለዚህ ነው ይፈጸማል። ግን ሄዱ ቱር ቱር አሉ። እግዚአብሔር ደግሞ እንደዛው መሐሪ ነው። አንቺ ሴት ከሳሾችሽ የት አሉ አላት። አንድስ እንኳ የለም ጌታ ሆይ፣ እኔም አልከስሽም፣ እኔም አልፈርድብሽም፣ እኔም አልፈርድብሽም። ግን ከእንግዲህ ወዲያ አስጠነቀቃት። አሁን ምሬሻለሁ፣ ይቅርታ አድርጌልሻለሁ፣ በኃጢአት ሕይወት ግን እንዳትመለሽ። እግዚአብሔር ምንድን ነው? መሐሪ ነው። እግዚአብሔር መሐሪ ነው። እነዚህ ሰዎች ግን ወገኖች ምሕረት የሚባል አያውቁም። እኛስ የሰው ማውራት ቀላል አይደል ወንድሞች? እኛስ ምን አይነት ሰዎች ነን? መሐሪዎች ነን? Are we really? ወይስ አንድ ሰው በኃጢአት ሲወድቅ ሁላችንም ተረባርበን ድንጋይ በድንጋይ አናት አናቱ እንላለን? ስለዚህ ይህንን ነበር ያየነው። በዛ ውስጥ መድኃኒዓለም እንዳልኩ በዮሐንስ ወንጌል ምዕራፍ 8 ውስጥ ያየነው ከዚሁ ጋር የሚሄድ እኔ የዓለም ብርሃን ነኝ። እኔ ምን አለ? እኔ የዓለም ብርሃን ነኝ። እኔን የሚከተል በእውነት፣ እኔን በእውነት የሚከተል በጨለማ አይሄድም፣ በጨለማ አይኖርም አለ። እውር አይሆንም። ስለ እውርነት ነው የምንማረው።
የዓለም ብርሃን ነኝ፣ እኔን የሚከተል ብርሃን አለ። እውነት እኮ ነው። እንኳን አይደለም እዚህ በሰማይ ምንድን ነው የሚለው? የሚገርማችሁ ነገር ሰማያዊት ኢየሩሳሌም አየኋት ይላል አባታችን ዮሐንስ። በዛ ፀሐይ የለም፣ ጨረቃ የለም፣ ወይም ሰው ሰራሽ እንኳን የሆነ መብራት የለም። ለምን? እግዚአብሔርና በጉ ያበሩላታል። ለዚህ ነው ክርስቶስ እኔ የዓለም ብርሃን ነኝ፣ እኔን የሚከተል በጨለማ አይሄድም አለ። ይልቁንም የሕይወት ብርሃን ይኖርለታል እንጂ። ይህንን ሁሉ ተመለከትን። ከዛ ቀጠለና ምንድን ነው ያላቸው? እኔ እሄዳለሁ አላቸው። እኔ እሄዳለሁ፣ እናንተ ፈሪሳውያን ስሙ አላቸው። እኔ እሄዳለሁ፣ እናንተ ግን የቤተ መቅደስ ሰዎች ስሙ፣ እናንተ ግን አገልጋዮች ነን የምትሉ፣ እናንተ ግን የአይሁድ ምዕመናን ነው የምትሉ ስሙ፣ እኔ ባለሁበት እናንተ ልትመጡ አትችሉም። ለምን? ስራችሁ ጨለማ ነው። እኔ ባለሁበት እናንተ ልትመጡ አትችሉም። ይልቁንም እናንተ ከነ ኃጢአታችሁ ትሞታላችሁ አላቸው። ዮሐንስ ወንጌል ምዕራፍ 8 ሄዳችሁ አንብቡት። እኔ እሄዳለሁ። ወዴት እሄዳለሁ? እኔ ወደ አባቴ እሄዳለሁ። እናንተ ልትመጡ አትችሉም። በእኔና በእናንተ መካከል ትልቅ schism ወይም ደግሞ ትልቅ ገደል አለ። አትችሉም። የእናንተ destination ሌላ ቦታ ነው። ስለዚህ እኔ እሄዳለሁ። እኔ ባለሁበት እናንተ ልትመጡ አትችሉም። ይልቁንም እናንተ ከነ ኃጢአታችሁ ትሞታላችሁ። እውነት እላችኋለሁ በእኔ ካላመናችሁ፣ እንደሚገባ እኔ አርጉ እንዳልኩት ካላደረጋችሁ፣ በእኔ መንገድ ካልተጓዟችሁ፣ በእኔ አምናችሁ ወደ ክርስትና ካልመጣችሁ እናንተ በኃጢአት ትሞታላችሁ፣ በኃጢአት ትሞታላችኋል። ወገኖች፣ አይሁድ ወደ ከክርስትና የመጡትንም ደግሞ በዚህ ወቅሷቸዋል። ክርስትና መምጣት ብቻውን በቂ አይደለም፣ በቂ አይደለም። ምን አለ? አዎ፣ ያመንነውን ያንን መኖር ያስፈልጋል። በብርሃን መመላለስ ያስፈልጋል። ለዚህ ነው ቅድም ቀኖቹን ዋጁ፣ እንዴት እንደምትመላለሱ ተመልከቱ ብሎ ቅዱስ ጳውሎስ ለእኔና ለእናንተ ያስተማረን ቅድም አነሳን አይደል እንዴ? ምን አለን? ቀኖቹ ክፉዎች ናቸው እና ዘመኑን ዋጁ፣ ዘመኑን እወቁ፣ እንዴት እንደምትመላለሱ በጥንቃቄ እወቁ። አዎ፣ የጌታ ፈቃድ ምን እንደሆነ አስተውሉ፣ ሞኞች አትሁኑ። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላችሁ አትመላለሱ። አዎ፣ ቀኖቹ አዩአቸው ቅዱስ ጳውሎስ። ስለዚህ እናንተ የብርሃን ልጆች ናችሁ ይላል ቅዱስ ጳውሎስ ኤፌሶን ምዕራፍ 5 ላይ። የብርሃን ልጆች ናችሁ፣ በብርሃን ተመላለሱ። እናንተ የብርሃን ልጆች ናችሁ፣ እንደ ብርሃን ልጅ ተመላለሱ። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ገልጣችሁ አሳዩት። እናንተ እውነተኛ የክርስቶስ ተከታዮች ሁኑ፣ እውነተኛ እግዚአብሔርን የምትከተሉ የብርሃን ልጆች ሁኑ። ክርስቶስ በፍቅር ተመላለሰ፣ እናንተ በፍቅር ተመላለሱ። ቀኖቹ ክፉዎች ናቸውና ዘመኑን አስተውሉ። የጌታ ፈቃድ ምን እንደሆነ እየመረመራችሁ እንደ ጠቢባን ኑሩ ብሎ ቅዱስ ጳውሎስ ያለውን ቅድም ተመለከትን። ያው ላቆም ነው፣ ምክንያቱም ሰዓት የሄደብኝ ያችሁ እና እዚህ ጋር ምንድን ነው ያነሳነው? መድኃኒታችን ኢየሱስ ክርስቶስ እኔ ወደ አባቴ እሄዳለሁ፣ እናንተ ልትመጡ አትችሉም። አዎ፣ ለምን? ከነ ኃጢአታችሁ ይልቅ ትሞታላችሁ። እውነት እላችኋለሁ በእኔ ካላመናችሁ እናንተ በኃጢአት ትሞታላችሁ፣ ከነ ኃጢአታችሁ ትሞታላችኋል። ላመኑበትስ ከአይሁድ ወደ ክርስትና ለመጡት ለእነሱም ተናግሯል። የእኔ እውነተኛ ደቀ መዛሙርት መሆን ከፈለጋችሁ ቃሌ በእናንተ ውስጥ በሙላት ይኑር። አዎ፣ ቃሌ በእናንተ ውስጥ በሙላት ካለ ቃሌ ነፃ ያወጣችኋል። ነፃ ከወጣችሁ የእግዚአብሔር መንግሥት ታገኛላችሁ። እናንተ ግን አላቸው፣ በተለይ አይሁድን፣ የእናንተ ችግር ለቃሌ ቦታ የላችሁም፣ የላችሁም። You don't have room for my word ነው ያላቸው። ወንድሞቼ እኛ አለን፣ ለእግዚአብሔር ቃል room አለን? ከሌለን እግዚአብሔር ዛሬም ይነግረናል። ለቃሌ እንትን የላችሁ፣ you don't have any room፣ በቃ ለቃሌ ቦታ የላችሁ። ለወሬ ግን ሞልቷል። ለወሬ ሞልቷል። ለወሬ ነገር በብዛት አላችሁ፣ ለቃሌ ግን room የላችሁ ብሎ ወቀሳቸው። እኛንም ይወቅሰናል። ስለዚህ ለቃሌ በልባችሁ ውስጥ ቦታ የለም። ስለዚህ አላቸው ልትገድሉኝ ትፈልጋላችሁ። ዮሐንስ ወንጌል ምዕራፍ 9፣ እኔ የትም አልሄድኩም። ዮሐንስ ወንጌል ምዕራፍ 9 እና አሁን ወደፊት ምዕራፍ 10 ነው የምንማረው። ስለዚህ ቃሌ በውስጣችሁ በሙላት ስለሌለ ሀሳባችሁ መግደል ነው።
ምሕረት አታውቁም፣ ሕይወት መስጠትን አታውቁም፣ ማጥፋት እንጂ። ስለዚህ ለቃሌ በልባችሁ ውስጥ ቦታ የለም። በቃሌ በትእዛዜ ብትኖሩ፣ በቃሌ ብትኖሩ ግን በቃሌ የሚኖር ሰው አለ የሚኖር ሞትን አያይም። በቃሌ የሚኖር፣ በትእዛዜ የሚኖር ሞትን አያይም። እናንተ ግን አላችሁ፣ በጣም ይቅርታ አቆማለሁ እዚህ። እናንተ ግን በኃጢአታችሁ ትሞታላችሁ አላቸው። ስለዚህ ወንድሞቼ እግዚአብሔር ቢረዳን በሚቀጥሉት ጊዜ ጀምረን እውር ነበርኩ አሁን ግን አያለሁ ያለውን ሰውዬ ታሪክ ይዘን እንማራለን። ይህ ሰውዬ እውር ነበር። የእሱ እውርነት physical እውርነት ነው፣ የተፈጥሮ እውርነት ነው። እኔ እናንተ ደግሞ ትኩረት አድርገን በተለይ የምንማረው መንፈሳዊ እውርነት ምንድን ነው? መንፈሳዊ እውርነት አለ ወገኖች። መንፈሳዊ እውርነት የአይሁድ እኮ ካህናት የሆኑት ይህንን ነው። መጽሐፉን አላቸው፣ ይጸልያሉ በየቀኑ፣ ግን እውሮች ነበሩ። ከነ ኃጢአታችሁ ትሞታላችሁ ነው ያላቸው። በእኛ ይሄ አይሆን። ደስ የሚለውን ነገር ልንገራችሁና እዚህ ጋር ላቁም። ለእኔና ለእናንተ ዛሬ ቀኑ አልመሸም። እግዚአብሔር መልካም ነው። ደስ አይልም? ለእኔና ለእናንተ ወንድሞቼ ከልቤ ሆኜ እላለሁ፣ አልመሸም ቀኑ። ዛሬም ወደ እግዚአብሔር ብንመለስ እግዚአብሔር አቅፎ ይቀበለናል። እግዚአብሔር አጥፍቻለሁ፣ ሽፍታው ልጅህ መጥቻለሁ፣ ብዙ አልፌ በድያለሁ፣ ባለፉት ዓመታት ብዙ በደል አድርጌያለሁ፣ ባለፈው ዓመት፣ ባለፈው ወር፣ ባለፈው ሳምንት፣ ባለፈው ቀን ጭምር ጌታ ሆይ እባክህ እግዚአብሔር እጠበኝ፣ እኔ አጥፍቻለሁ፣ እኔ በድያለሁ፣ በሐልዮ በነቢብ በገቢር በድርጊት በቃል በመናገር በማድረግ ፈጽሜያለሁ ብለን ከመጣን እግዚአብሔር አቅፎ ይቀበለናል፣ ይቅር ይለናል። እግዚአብሔር መሐሪ ነው ወንድሞቼ። ስለዚህ ነው ለእኔና ለእናንተ እድል አለ ዛሬ። እድል የሌላቸው ትላንት ላለፉት ሰዎች ነው። ንስሐ ሳይገቡ ትላንት ለሞቱ ሰዎች እነሱ እድል የላቸው። መልካም ሰርተው ከሆነ፣ ክፉ አድርገው ከሆነ ግን ደስ የሚለው ለእኔና ለእናንተ ዛሬ ምን አለ? ተስፋ አለ። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሰላም እግዚአብሔር ይብዛላችሁ። ከወደዳችሁ እግዚአብሔር ይከብርበታል ካላችሁ ይህንን የእግዚአብሔር ቃል ለሌሎች ብታካፍሉ እግዚአብሔር ይባርካችኋል። ለእግዚአብሔር ብላችሁ አድርጉ፣ ለእኔ ብላችሁ ሳይሆን። እኔን ደግሞ ብታደርጉ ምን አለ ወንድማችሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑ። አሜን።